በሩ ወደዚህ ሄደ።
How low car?
ከላይ በቃኝ። ምን
አሜን አሜን። ሰንብቶ አዲስ
ምን አለ? ታክሲ።
ባረሴ ጉራራ ባረሴ ጉራራ።
Fuuldura dhaabata.
አወል ሰላም አለይኩም።
ነይ ነይ።
በእመቤታችን ፊት ለድንግል ማርያም ስለ እመቤቱ እያላችሁ አትሉ። ስለ ድንግል ማርያም እያላችሁ ረድኤቱ በረከቱ ለእናንተ ነው። በባው ለቤተ ክርስቲያን ነው። እሺ ተራዱ፣ በረከት አግኙ ወንድሞቻችን። ረድኤቱ በረከቱ አይነካችሁ። የመድኃኔዓለም የክርስቶስ እናት ናት። ንጽሕተ ንጹሐን ቅድስተ ቅዱሳን የበላየ ሰብ አማላጅ አቁራሪተ መዓት ሰዓሊተ ምሕረት ይላታል። ስለ እመቤታችን ማርያም ብሂል መንግሥተ ሰማያት፣ የመንግሥተ ሰማያት
ለየት የሚያደርገው በረሮ ከነእንቁላሉም ይገድላል። እንዲሁም አይጥን ሲገድል አድርቆ በመሆኑ ምንም አይነት ጠረን
8 ሰዓታት ሳያቋርጥ ይሰራል። ከዚህ በኋላ ለልጆቹ አይጨነቁም። ምክንያቱም ከሌሎች ሰዎች ጋር የማያጋሩት ማሽን ወይንም ሶንዶስ በተመጣጣኝ ዋጋ አዘጋጅተናል። እንኳን ደስ አለዎት። በቤቱ ወይም በስራ ቦታው አለበለዚያ በጉዞ ላይ ሊጠቀሙበት የሚገባ
ምን እንሰራለን ምናምን።
በሩ ጋር ቤተ ክርስቲያኑ በር የለም። ይኸውልህ።
ታክሲ ተራ እኮ ነው ያለው።
እኛም አምነን እግዚአብሔርን በዚህ ጉባኤ ለማክበር በዚህ ጾም በረከት ጾመን ለማበርከት እንድንበቃ የአምላካችን ቅዱስ ፈቃዱ ይሆንልን። ልመናችንን ጸሎታችንን ሁሉ ይቀበልልን። አምላከ ቅዱሳን እግዚአብሔር በረከተ ሥጋ በረከተ ነፍስን ያድለን። የሰንበት ጌታ የምሕረት መገኛ የሆነው አምላካችን ዝናሙን የምሕረት የረድኤት ያድርግልን። መዋዕለ ክረምቱንም በሰላም ያስፈጽመን። ሀገራችንን ኢትዮጵያንም ሰላም ያድርግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን። አርምሞ።
አይጥን ሲገድል አድርቆ በመሆኑ ምንም አይነት ጠረን አያመጣም። መድኃኒት የሚመረተው በሀገራችን በኢትዮጵያ ሲሆን መድኃኒቱን በሀገራችን በሚገኙ ዘጠኙም ክልሎች ማግኘት ይችላሉ። ዘራ መድኃኒትን ሲገዙ ለአንድ ዓመት ያህል ያገለግሎታል። ዋጋችን 50 ብር ሲሆን በአነስተኛ ዋጋ በቤቶ ሆነው ወደር የሌለውን ደስታ ማግኘት ይችላሉ። ዘራ መድኃኒት ለሁሉም። ማሳሰቢያ፣ ዘራ መድኃኒትን ሲጠቀሙ
በቃ እሺ።
ስለ ትንሰቷ ለማርያም እያላችሁ ባያሉ እግዚአብሔር በወላዲተ አምላክ።
በዚህ ቁጥር ችግር የለም። እሺ መዘጋጀት
አንደኛው 9 ሰዓት ይመጣል፣ አንደኛው 2 ሰዓት ጠዋት ይገባል። ሲጀመር በሙስና ነው እነዚህ የተሰጣቸው ብሎ እዛ የክፍለ ከተማ ውጣ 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 የዛው መንገድ
አንዋር
እንዳትከፍል ነው እኔ። የማን ነው?
ስላሴ ምላለ ስለ ስላሴ።
ሥላሴ ወዳጆች።
እንትን የማያውቅ ሰው ሲያገኝ
እንዳይዙ።
ፀጉሬን ተቀብቼ ልምጣ። ይኸው እዚህ ነኝ።
ማስቀደስም የማይቻልበት
የሰው ልጅን ከእምነቱ ነፃ ሊያደርጉ የሚጥሩ ሰዎች አሉ።
ሶል ፓፓ
እንደ አባቴ አቤጋ